ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ሁልጊዜ ስለ ግብርና ብቻ የሚያወራ፣ በሀገራችን በግብርና ላይ በቋሚነት የሚዘግብ፣ መረጃ የሚሰጥ፣ ግንዛቤ የሚፈጥር አወል ሲሪንቃ YouTube channel ብቻ ነው። ስለሆነም በግብርና ላይ ትኩረት የምታደርጉ እናንተ ብቻ ይህን channel subscribe ማድረግ፣ እንደዚሁ ለሌሎች እንዲዳረስ share በማድረግ comment ን መስጠት ይቻላል። የፈለጋችሁትን በዚህ በዚህ ሀሳብ ብታመጣልን፣ መረጃ ብትሰጠን ብትሉ አወል ሲሪንቃ YouTube channel በወረፋ ሁላችሁንም ለማስተናገድ ይሞክራል። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ቻናሉ እንዲጠናከር፣ እንደዚሁ ደግሞ በመሰልቸትም ሊሆን ይችላል በሌላ ምክንያት እንዳይቋረጥ እንዳይቆም የበኩላችሁን እገዛ እንድታደርጉለት ነው። አወል ሲሪንቃ YouTube channel። ዛሬ ይዤ የመጣሁት መረጃ ስለ ነጭ ሽንኩርት ያገኘሁትን መረጃ ላካፍላችሁ ነው። በዓለም አቀፍ ደረጃ ቻይና የዓለምን የነጭ ሽንኩርት ምርት ስትመራ ወደ 73.8% የዓለምን ምርት ቻይና contribute ታደርጋለች። ህንድ ከዓለም 10.4%ቱን፣ ባንግላዴሽ፣ ደቡብ ኮሪያ እና ግብፅ እንደዚሁ ከ1 እስከ 5 በዓለም ደረጃ ነጭ ሽንኩርትን በከፍተኛ ደረጃ በማምረት ይታወቃሉ። ወደ አፍሪካ ስንመጣ ደግሞ ግብፅ ያው በዓለም አቀፍ ደረጃ አምስተኛ ነች፣ በአፍሪካ አንደኛ ነች። ኢትዮጵያ ሁለተኛ ነች። አልጄሪያ፣ ሱዳንና ቱኒዚያ ከ1 እስከ 5 የሚጠቀሱ አገራቶች ናቸው። አገራችን እንግዲህ ነጭ ሽንኩርትን በማምረት ከአፍሪካ በሁለተኛ ደረጃ ነው የምትቀመጠው። ይሄ ማለት እንግዲህ አገራችን ለነጭ ሽንኩርት ተስማሚ የሆነ ስነ ምህዳር እንዳላት ነው የሚያሳየው ማለት ነው። ነጭ ሽንኩርት የተገኘው ከመካከለኛው እስያ ደረቃማና ከፊል ደረቃማ አካባቢዎች ነው። ነጭ ሽንኩርት ለኢትዮጵያ ባህላዊ ምግቦች ጠቃሚ ቅመም ነው። ቫይታሚን ቢን ጨምሮ ጥሩ የቫይታሚኖች እና የማዕድናት ምንጭ ነው ነጭ ሽንኩርት። ነጭ ሽንኩርት በምንከትፍበት ወይም በምንፈጭበት ወቅት allicin የሚባል ንጥረ ነገር ያመነጫል። ነጭ ሽንኩርትን በምንመገብበት ወቅት ደግሞ ይህ ንጥረ ነገር በደም ውስጥ ያለውን የስኳር መጠን፣ የኮሌስትሮልንና እንደዚሁ ደግሞ ሊፖፕሮቲኖችን የመቀነስ አስተዋጽኦ ያበረክታል። ይሄ እንግዲህ እንደ መግቢያ ስለ ነጭ ሽንኩርት ትንሽ ልበላችሁ ብዬ ነው። ለነጭ ሽንኩርት የሚስማማውን ስነ ምህዳር ስናይ፣ ተስማሚ ከፍታውን ብናይ ለምሳሌ altitude ኡን፣ ሞቃታማው የደጋ የአየር ንብረት ለነጭ ሽንኩርት ምርት እና ለ bulb እድገት ተስማሚ ነው። በተለይ እንደ ኢትዮጵያ አካባቢ ከፍታው እንደ የዝርያው የሚለያይ ቢሆንም በኢትዮጵያ ከ1800 እስከ 2500 ሜትር ከፍተኛ ጥራት ያለው ነጭ ሽንኩርት የሚመረትበት ቦታ ነው። የዝናብ መጠኑን ስናይ ነጭ ሽንኩርት በማደግ ላይ በሚሆንበት ጊዜ ጥሩ ስርጭት ያለው እስከ 600 ሚሊ ሜትር የዝናብ መጠን ይፈልጋል። የሙቀት መጠን ስናይ ለእድገት በጣም ጥሩ የሙቀት መጠን ከ12 እስከ 24 ዲግሪ ሴንቲግሬድ ነው። የሙቀት መጠኑ ከ25 ዲግሪ ሴንቲግሬድ በላይ ከሆነ ያው ሙቀቱ በጣም ወደ forced maturity ያስገባዋል፣ ወይም እድገቱን ለማምለጥ ከዚህ ከሙቀቱ ለማምለጥ ሲል እድገቱን የማሯሯጥ ሂደት ውስጥ ይገባል ማለት ነው። Forced maturity ይባላል። እና ይሄ ማለት ምንድነው? የ vegetative growth stage ኡን ሳይጨርስ ወደ reproductive growth የሚገባበት ሁኔታ ይኖራል ማለት ነው። እና reproductive growth stage ኡን ደግሞ ሳይጨርስ ወደ maturity period ይሸጋገራል ማለት ነው። ይሄ ስለሆነም እንግዲህ ትንንሽ bulb የመመረት ሁኔታ ይመጣል። በእንደዚህ አይነቱ ምክንያት በዚህ ምክንያት ደግሞ እንደ አጠቃላይ ምርቱ ሊቀንስብን ይችላል። የሙቀት መጠኑን ያለማቋረጥ ዝቅተኛ በሚሆንበት ጊዜ ደግሞ የእድገቱ ውስንነት ይገጥመዋል ማለት ነው። Stunted growth የሚባል ማለት ነው። የአፈሩን ሁኔታ ስናይ ነጭ ሽንኩርት ለምና በደንብ የሚንጣፈፍ አፈር ይፈልጋል። የአፈር pHኡ ከ5.5 እስከ 7.5 ቢሆን የተሻለ ምርት ማምረት ይቻላል።
የተላመዱ ዝርያዎችን እንደ ኢትዮጵያ እንደ ሀገራችን ስናይ ለአየር ንብረት ያው ተስማሚ የሆኑ ነጭ ሽንኩርት ዝርያ ያው ልንመርጥ ይገባል። ይህንንም የደብረ ዘይት ግብርና ምርምር ማዕከል በአገር ደረጃ አስተባባሪ ሆኖ ትኩረት ሰጥቶ እየሰራ ነው። ሶስት የተላመዱ ዝርያዎችን አስለቅቆ ተደራሽ አድርጓል። እነሱም ጸደይ፣ ቢሾፍቱ ነጭ እና ሼፉ የሚባል ዝርያዎች የሚጠቀሱ ናቸው። በምንተክልበት ወቅት በ planting ሰዓት ያው የራሱ የሆነ spacing እና ጥልቀት ይፈልጋል። የነጭ ሽንኩርት ይሄ የምንተክላቸው እንደ ቁርንፉድ ወይም ደግሞ እንደምንተክላቸው ገንጥለን የምንተክላቸው እንትኖች አሉ እና ክፍልፋይ ነው ይታወቃል አይደል? ነጭ ሽንኩርት ያችን አንዷን ክፋይ የምንተክላት ከሆነ 2 ኢንች ጥልቀት እንዲኖረው እናደርጋለን። እንደዚሁ ደግሞ ከ4 እስከ 6 ኢንች ልዩነት እንደዚህ ወደ ላይ የጠቆመው ጫፏን ወደ ላይ እንድትሆን አድርገን ይሄ ከጭንቅላቱ የሚገናኘውን ወደ ታች እንቀብራለን። ከላይ ደግሞ ጫፉ ይሄ የመጠቆም አይነት ቅርጽ ይዞ ነው አለ የምናገኘው ነጭ ሽንኩርት። ያንን part ወደ ላይ ትይዩ እንድናደርግ ይሆናል ማለት ነው እና በዛ መሰረት የምንተክልበት ሁኔታ ይኖራል። ሌላው ከውሃ ማጠጣት ጋር ተያይዞ ነው። ነጭ ሽንኩርት በተለይም በማደግ ላይ በሚሆንበት ወቅት የማያቋርጥ እርጥበት ያስፈልገዋል። ነገር ግን መበስበስን ለመከላከል ከመጠን በላይ ውሃን ማስወገድ አለብን። ነጭ ሽንኩርት በሚደርስበት ወቅት ውሃውን ልንቀንስለት ይገባል። ከአረም ጋር ተያይዞ ያው እንደ ሌሎቹ ሰብሎችም ነጭ ሽንኩርት ከአረሞች ነፃ ማድረጉ የግድ ነው። አለዚያ ከአረሙ ጋር ውሃንና ማዕድን ለማግኘት competition ውስጥ ይገባል ማለት ነው። ይሄ ሲሆን ደግሞ የመቀጨጭና እድገቱ ላይም የራሱ የሆነ ተጽዕኖ ይፈጥራል። በመጨረሻም ምርት መቀነስ ሁኔታ ሊገጥመን ይችላል። ስለዚህ አረሙን በወቅቱ አርመን ልናስወግድለት ይገባል ማለት ነው። ሌላው ምርት መሰብሰብ ጋር ተያይዞ ነው። ነጭ ሽንኩርት ታችኛው ቅጠሎች ወደ ቢጫነት ሲጀምሩና እንደዚሁ ደግሞ እንደ dieback ሲያደርጉ ወይም ደግሞ ሲሞቱ ወደኋላ ሲሞቱ ነጭ ሽንኩርት መሰብሰብ አለበት እና ይሄ ምንድነው እንግዲህ እንዳልኳችሁ የታችኛው ቅጠል ወደ ቢጫነት ይጀምራል። ከዛም ደግሞ የሚሞትበት ሁኔታ ነው የሚኖረው እና በዚህን ወቅት ተከታትለን harvest ማድረግ አለብን ማለት ነው። Bulb ኡ split እስከሚያደርግ ድረስ ረዘም ላለ ጊዜ እንዳንጠብቅ ጥንቃቄ ማድረግ ያስፈልጋል። ከክምችት ጋር ተያይዞ ነጭ ሽንኩርት በቀዝቃዛና ደረቅ ቦታ ውስጥ ሊከማች ይገባል። ጥሩ የማከማቻ ሁኔታዎች ሳይበላሽ ለረጅም ረዘም ላለ ጊዜ ይቆይልናል። ጥራቱንም መጠበቅ ያስችለናል። እንግዲህ ዛሬ ስለ ነጭ ሽንኩርት ትንሽ ነገር እንደው መረጃ ልስጣችሁ ብዬ ነው። በቀጣይ በደብረ ዘይት ግብርና ምርምር ማዕከል የተለቀቁትን ሶስቱን አይነት ዝርያዎች እነሱን መረጃ አሰባስቤ መለሳለሁ። ለዛሬ እዚህ ላይ አበቃለሁ ማለት ነው። እንደተለመደው አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። Subscribe አድርጉ፣ like ማድረግ እንደዚሁ ደግሞ comment መስጠት ይቻላል፣ share ማድረግ። አወል ሲሪንቃ YouTube channel ን አጠናክሩት። ምንም አይነት ክፍያ ሳይኖረው በሀገር ደረጃ ያለውን የግብርና እንቅስቃሴ ለማገዝ ሲባል ነው በዚህ መልክ የተመጣው። ስለሆነም አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። ቻው፣